ጋራ ኖሬ አንተን አስከብሬ ፍሬ እንዳፈራ ነበር ምኞት፣ ያ ሁሉ ልፋት እኔ ስትሰራ።
ሻሎም ሻሎም ቅዱሳን የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰላም ለሁላችሁም በያላችሁበት ይሁን። የእግዚአብሔር ሰላም፣ የእግዚአብሔር ረፍት፣ ጥበቃ ይብዛላችሁ። ዛሬም እንደገና ደግሞ በእግዚአብሔር ፊት በእግዚአብሔር ምሕረት የእግዚአብሔርን ቃል የእግዚአብሔርን ሀሳብ እንድንከፋፈል እግዚአብሔር ይህንን እድል ሰጥቶናል። ይህን እድል የሰጠን እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው። ዛሬም ከኔ ጋር የእግዚአብሔርን ሀሳብ የእግዚአብሔርን ቃል አብረን የምንካፈል ይሆናል። ክብር ለኢየሱስ ይሁን። እንጸልይና በቀጥታ ወደ እግዚአብሔር ሀሳብ እንሄዳለን። የዘላለም አምላክ የእስራኤል ቅዱስ እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ብዙ ምሕረት፣ ብዙ ፍቅር፣ ብዙ ቸርነት፣ ብዙ ርኅራሄ፣ ብዙ ደግነት፣ ብዙ ኃያልነት ደግፎ ስላቆመን እግዚአብሔር እናመሰግንሃለን። ስለደገፍንበት መደገፍ፣ ስለተያዝንበት መያዝ እግዚአብሔር አምላክ ስለ ሁሉም በኢየሱስ ክርስቶስ በኩል እጅግ አድርገን እንባርካለን። መልካም ነህ፣ ጻድቅ ነህ፣ አዋቂ ነህ። ደግሞም ዛሬን እድሉን ሰጥተን በፊት ለፊት ሁላችን ቁጭ ብለን ቃልን ልንሰማለን። ለሚናገረው ለሚሰማውም እግዚአብሔር አምላክ አቅም እንድትሆንና እንድትሰጥ፣ እግዚአብሔር ለተናጋሪው አቅም ለሰሚው ደግሞ እግዚአብሔር አምላክ የመስፈጸም ኃይል በቃሌ መጽናት ብርታት እንድትጨምር በኢየሱስ ደም ለምንሃለሁ። ሁሉ ለአንተ ክብር ይሁን። የትኛውም አይነት እግዚአብሔር አምላክ ይሄንን ቃል ቅዱሳን እንዳይጠቀሙበት የሚከለክልና የሚከላከል የጠላት ጉልበትና ኃይል ለዘላለም የተሰበረ ይሁን። መለኮት ጣልቃ ይግባ፣ ፍቃድ ይፈጸም፣ ያልከው ይሁን። በነገር ሁሉ ከእኛ ጋር ሁን፣ አትለየን። ታናሹን ባሪያ እርዳ። ልባችን ለቃል መልካም መሬት ይሁን። ለምትናገራን ቃል ነፍሳችን ይከፍ፣ ልባችን ክፍት ይሁን፣ ጆሮአችን ይከፈት፣ እንድናደምጥ እርዳን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ብሩክ ይሁን። ኢየሱስ ለዘላለም ጌታ ነው። በመዝሙር መጽሐፍ ምዕራፍ በቅንፍ 23 ላይ ያለውን የእግዚአብሔርን ቃል ነው የምንመለከተው ዛሬ። እግዚአብሔር በዚህ ቃል በጣም እንደሚያስተምረን እንደሚያጽናናን በጣም ተስፋ አደርጋለሁ። የተወሰኑ ቦታዎች ተናግሬዋለሁ፣ ግን በጣም ልቤ ላይ እንደገና ይህንን ሀሳብ በዚህ በቪዲዮ እንድለቀው ውስጤ ላይ በጣም ስለከበደ፣ ለብዙዎች መጽናናት እንደሚሆን፣ ለብዙዎች ፈውስ እንደሚሆን፣ ለብዙዎችም መልእክት እንደሚሆን እርግጠኛ በመሆን ይህን መልእክት ከኔ ጋር አብረን እናያለን። መዝሙር መጽሐፍ ምዕራፍ 23 ቁጥር 1 ጀምሮ እስከ 6 ያለውን አነባለሁኝ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ ራሴን በዘይት ቀባ። በጠላቶች ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ እያለ የእግዚአብሔር ቃል ይናገራል። እኔ መነሻ የምናገርበት ሀሳብ ቁጥር 1 ላይ ያለውን ሀሳብ ነው። እግዚአብሔር እረኛዬ ነው የሚያሳጣኝም የለም ይላል። ኢየሱስ ለዘላለም ጌታ ነውና የሚያሳጣኝም የለም በሚል ሀሳብ የእግዚአብሔርን ቃል እናገራል። እንግዲህ ይህንን የእግዚአብሔርን ቃል ስንመለከት ዳዊት በሕይወቱ ውስጥ ያለፈባቸው ብዙ እረኛ ሆኖ አልፏል። ከዳዊት እረኝነት በላይ ደግሞ የእግዚአብሔርን እረኝነት እንዲተርክ፣ ኢየሱስ ለዘላለም ጌታ ነው። የእግዚአብሔርን እረኝነት እንዲያወራ ያደረገው የሚያወራለት፣ የሚተርክለት፣ የሚናገርለት፣ በሕዝብ ፊት በደንብ አድርጎ በግልጽ የሚያወራለት የሚናገርለት አንድ ትልቅ ነገር ዳዊት በሕይወቱ ካገኛቸው ነገሮች መካከል የመጀመሪያው የእግዚአብሔር እረኝነት ነው እና ስለ እግዚአብሔር እረኝነት ዳዊት እግዚአብሔር እረኛዬ ነው ይልና የሚያሳጣኝም የለም ይላል። ከዛ ቀጥሎ በለመለመ መስክ ያሳድረኛል። እና የእግዚአብሔር እረኝነት ወደ ደረቅ አይደለም አለ። የእግዚአብሔር እረኝነት ወደ ለመለመው ነው። ከዛ በኋላ በእረፍት ውሃ ዘንድ አለ። በማርፍበት፣ በምረጋጋበት፣ ሰላምን በማገኝበት፣ በቃ እግዚአብሔር ባለበት ሰላም አለ። በእግዚአብሔር መመራት ውስጥ ባለበት፣ በእግዚአብሔር እረኝነት ጥላ ውስጥ በመሆን አለ ሰላም እንደሚገኝ፣ በእረፍት ውሃ ዘንድ አለ ማረፍ እንዳለ።
ከዛ ነፍሴን መለሳት ይላል። አይታችኋል። ኢየሱስ ጌታና እግዚአብሔር እረኛ ሲሆን ይመልሳል። ታውቃላችሁ። ሃሌሉያ። እግዚአብሔር እረኝነቱ መላሽነት ይመልሳል። አንዳንዴ ከመስመር ሲወጣ፣ አንዳንዴ ከመስመር ሲታለፍ እግዚአብሔር ይመልሳል። እየገሰጸ እየቆነጠጠ እግዚአብሔር እየቀጣ እግዚአብሔር እየዘለፈ እግዚአብሔር እንደ ልጅ እንደ ሕፃን እየቀጣ እግዚአብሔር ይመልሳል። ከዛ ስለ ስሙ በጽድቅ መንገድ ምን አለ? መራኝ። ስለ ስሙ ሃሌሉያ። እግዚአብሔር በሚከብርበት የጽድቅ መንገድ፣ በኃጢአት መንገድ እንዳልሄድ፣ እግዚአብሔር የማይፈልገውን ጉዞ እንዳልጓዝ፣ የማይፈልግበት መንገድ ላይ ቆሜ እንዳልገኝ በጽድቅ መንገድ ሃሌሉያ መራኝ። በሞት ጥላ መካከል ብሄድ እንኳን አንተ ከኔ ጋር ነህና፣ እረኛዬ እግዚአብሔር አንተ ከኔ ጋር ነህና ክፉን ምን አልልም አልፈራም። ኢየሱስ ለዘላለም ጌታ ነው። በሞት ጥላ መካከል እንኳን ብሄድ አለ፣ በሚያስፈራ ነገር መካከል ባልፍ አለ፣ እንደ ሞት የሞት ሽታ ባለበት ነገር ግን መካከል እንኳን ባልፍ እግዚአብሔር አንተ ከኔ ጋር ከመሆን እኔ ማልፈራው እኔ በራሴ ደፋር ስለሆንኩ ሳይሆን እግዚአብሔር አንተ ለእኔ በቃ ከኔ ጋር ስላለ አልፈራም። አብሮነት ነው እንዳልፈራ የሚያደርገኝ፣ አብሮነት ነው የሚያረጋጋኝ፣ አብሮነት ነው በሚያስፈራ ነገር መካከል እያለው እንድረጋጋ እንዲያርፍ የሚያደርገኝ አብሮነት ነው። አንተ ከኔ ጋር ነህና በሞት ጥላ ውስጥ እያለ ሞት ከቦኛል፣ የሞት ጣር ከቦኝ እያለ ግን አለ በዛ ውስጥ እንኳን ባልፍ አለ አንተ ከኔ ጋር ነህና ክፉን ምን አለም አልፈራም ይላል። ኢየሱስ ለዘላለም ጌታ። በትርና ምርኩዝ እነሱም ይላል ያጽናኑኛል ይላል። ከዛ በፊቴ ገበታ አዘጋጅ። ይሄ አንድ እረኛ ለበጎቹ የሚያደርገውን እንክብካቤ፣ ለበጎቹ የሚያደርገውን ጥበቃና ለበጎቹ የሚያደርገውን ጥንቃቄ፣ ለበጎቹ የሚያስፈልገውን ነገር ሁሉ የሚያውቅ እረኛ ለበጎቹ የሚያደርገውን ነገር ዳዊት ከታች ይዘረዝራቸዋል። ኢየሱስ ጌታ። አሁን እዛ ውስጥ አይደለም የምገባው። መናገር የምፈልገው እግዚአብሔር እረኛዬ ነው የሚያሳጣኝም የለም የሚለውን ሐሳብ፣ የሚያሳጣኝም የለም የምትለውን ሐሳብ ከዚህ ውስጥ አንስተን አንድ ቁጥር 1 ላይ ያለችውን ሐሳብ እንመለከታለን። ኢየሱስ ክርስቶስ እሱ ለዘላለም ጌታ። እንግዲህ ይህንን ቃል ብዙዎቻችን እናነበዋለን፣ ብዙዎቻችን እናውቀዋለን። ብዙዎቻችን ሕይወት ውስጥ እግዚአብሔር እንደ መልሕቅ ያቆመው ቃል እንደሆነ እናውቃልና ዳዊት ግን ሲናገር እግዚአብሔር እረኛዬ ነው የሚያሳጣኝም የለም ይላል። ዳዊት ሁለት ነገር ነው የሚያሳጣኝም የለም ብሎ ሲናገር ሁለት ነጥብ ነው እዚህ ጋር ማንሳት የምፈልገው የሚያሳጣኝ የለም በሚለው ሐሳብ ውስጥ። የመጀመሪያው የሚያሳጣኝ የለም ብሎ ሲል እረኛዬ የሆነውን እግዚአብሔርን፣ እረኛዬ የሆነውን አምላኬን፣ እረኛዬ የሆነውን ጌታዬን፣ እረኛዬ የሆነውን ወዳጄን፣ እረኛዬ የሆነውን እግዚአብሔርን፣ እረኛዬ የሆነውን ጠባቂዬን፣ ተንከባካቢዬን፣ በለመለመ መስክ የሚያሳድረኝን፣ በዕረፍት ውኃ ዘንድ የሚመራኝን፣ ነፍሴን የሚመልሳትን፣ በጽድቅ መንገድ የሚመራኝን፣ በሞት ጥላ መካከል እንኳን ስሄድ እንዳልፈራ ድፍረት የሚሆነኝን፣ በትሩና ምርኩዙ የሚያጽናኑኝን፣ ገበታ የሚያዘጋጅልኝን፣ በጠላቶቼ ፊት ለፊት ራሴን በዘይት የሚቀባኝን፣ ቸርነትና ምሕረቱ በሕይወቴ ዘመን እንዲከተል የሚያደርገኝን እሱን እግዚአብሔርን አለ የሚያሳጣኝ የለም እያለ ነው። ኢየሱስ ለዘላለም ጌታ ነው። እግዚአብሔር እረኛዬ ነው አለና የሚያሳጣኝም የለም አለ። የመጀመሪያው ዳዊት የሚያሳጣኝ የለም ብሎ ሲያወራ እረኛው የሆነውን እግዚአብሔርን ከዳዊት ሕይወት የሚቀማ፣ ከዳዊት ሕይወት የሚነጥቅ፣ ከዳዊት ሕይወት የሚያስጥሉ ብዙ ነገሮች በዳዊት ሕይወት ውስጥ መጥተው ነበረ። እነዛ የመጡ ነገሮች ሁሉ ግን ዳዊት እግዚአብሔርን ከዳዊት ሊወስዱበት አልቻሉም። እግዚአብሔርን ሊያስተዉት አልቻሉም። እግዚአብሔርን ሊያስጥሉት አልቻሉም። እግዚአብሔርን ሊቀሙት፣ እግዚአብሔርን ሊነጥቁት አልቻሉም። ኢየሱስ ለዘላለም ጌታ። ስለዚህ ዳዊት የመጀመሪያ እያወራ ያለው እረኛዬ የሆነውን እግዚአብሔርን አለ ከእኔ እኔን አለ የሚያሳጣኝ የትኛውም ነገር የለም አለ። ማጋዶሳ ኢየሱስ ለዘላለም ጌታ ይላል። አዲስ ኪዳን ላይ ሮሜ ላይ ስንመጣ ጳውሎስ የሚያወራው አንድ ነገር አለ። ከክርስቶስ በእግዚአብሔር ካለ ክርስቶስ ኢየሱስ ፍቅር ማን ይለየናል? ረሃብ ነው፣ ቸነፈር ነው፣ ርዛት ነው፣ አለመብላት ነው፣ አለመጠጣት ነው፣ ራቁትነት ነው፣ ምንድነው? መከራ ነው፣ ሰይፍ ነው፣ ምንድነው? እዚህ ሁሉ ተሰብስበዋል። እግዚአብሔር ካለ በክርስቶስ ኢየሱስ ከሆነ ፍቅር ሊለየኝ እንደማይችል ተረድቻለሁ። እነዚህ ነገሮች ጳውሎስ የሚዘረዝራቸው ነገሮች ሮሜ 8 ጳውሎስ የሚዘረዝራቸው ነገሮች ብዙ ሰዎችን ከእግዚአብሔር አለያይተዋል።
ብዙ ሰዎችን ከእግዚአብሔር እንዲጣሉ፣ ከእግዚአብሔር እንዲርቁ አለመብላት፣ አለመጠጣት፣ አለመልበስ፣ መታረዝ፣ ብዙ ነገሮች እግዚአብሔርን ከነዛ ሰዎች ነጥቀውባቸዋል። እግዚአብሔርን ቀምተውባቸዋል። ጳውሎስ ግን ምን ይላል? የትኛው ነገር ነው አለ እግዚአብሔርን ከኔ የሚወስድብኝ አለ። ኢየሱስ ለዘላለም ጌታ ነው። ያው ሮሜ 8 ቁጥር 37 ጀምሮ በዚህ ሁሉ ግን በወደደን በእርሱ ካሸነፍን ይበልጣልና ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ምን የሚዘረዝራቸው ሞት ቢሆን አለ። ብዙ ሰዎች ሞት አጥቶ ሲመጣባቸው ከሚሞቱ ይልቅ ጌታን ሞት የሚባለው ነገር መጥቶ ጌታቸውን ወስዶባቸዋል። አምላካቸውን እረኛቸውን ከነሱ ወስዶባቸዋል፣ ነጥቆባቸዋል። ሞት የሚባለው ከዛ ህይወት ቢኖራል መኖር ፈልጎ ደግሞ አለ ይሄ ምድራዊ ያለው ህይወት እሱም ቢሆን አለ ከእግዚአብሔር ሊለየኝ እንደማይችል። Wow! የምጓጓለት የምሳሳለት ምንም አይነት ህይወት የለም። እግዚአብሔርን ከኔ የሚወስድ ህይወት የለምኝም ነው በቃ። ኢየሱስ ለዘላለም ጌታ ነው። ከዛ በኋላ መላእክት ቢሆኑ ግዛት ቢሆን ያለው ቢሆን የሚመጣው ቢሆን ኃይላት ቢሆኑ ከፍታ ቢሆን ዝቅታ ቢሆን ልዩ ፍጥረት ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል። ኢየሱስ ክርስቶስ ለዘላለም። እነዚህ ነገሮች ብዙ ሰዎችን ከብዙ ሰዎች ህይወት ውስጥ ጌታቸውን እግዚአብሔርን ወስደውባቸዋል። ጳውሎስ ግን እነዚህ ነገሮች ደረደርና ማንም አለ እነዚህ ነገሮች ቢደራረቡም እግዚአብሔርን ግን ከኔ ሊወስዱብኝ አይችሉም። ዳዊትም እያለ ያለው እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብሎ ሲል እረኛዬ የሆነውን እግዚአብሔርን በለመለመ መስክ የሚያሳድረኝን በዕረፍት ውኃ ዘንድ የሚመራኝን እረኛዬን ነፍሴ የሚመልሳትን ስለ ስሙ በጽድቅ መንገድ የሚመራኝን እረኛዬ የሆነውን እግዚአብሔርን አለ የሚያሳጣኝ ነገር የለም። የትኛውም መከራ፣ የትኛውም ሰልፍ፣ የትኛውም ተግዳሮት፣ የትኛውም በሕይወት የሚፈራረቁ ነገሮች የኔን እግዚአብሔርን ከኔ ሊወስዱብኝ አይችሉም አለ። ሃሌሉያ። በሕይወታችን ውስጥ ብዙ የመጡብንን መከራዎች በእግዚአብሔር አጣናቸው እንጂ እነዛ መከራዎቻችን ግን እግዚአብሔራችንን አላሳጡንም ወይንም እግዚአብሔርን አልወሰዱብንም። ብዙ መከራዎቻችን በእግዚአብሔር ተወስደውልናል፣ ግን እነዛ መከራዎች ግን እግዚአብሔርን ከኛ ሕይወት አልወሰዱብንም። ኢየሱስ ጌታ ነው። ይህ ዳዊት እያወራ ያለው የኔን እግዚአብሔርን ከኔም ይቀማኛል ማጋድ ያለው። እኔ ዛሬ አንድ ጥያቄ ልጠይቃችሁ። ያንቺን እግዚአብሔርን ካንቺ ምንድን ነው የወሰደብሽ? ያንተን እግዚአብሔርን ካንተ ምንድን ነው የወሰደብህ? እናንተ ቅዱሳን ወንድና ሴት የእግዚአብሔር ቤተሰቦች የሚያሳጣኝም የለም ሲል እረኛዬን እግዚአብሔርን ምንም ቢመጣ አለ ከፍታ ቢሆን ያለው ቢሆን ልዩ ፍጥረት ቢሆን አዲስ ነገር ቢሆን የነበረው ቢሆን ያለፈው ቢሆን ምዕራፍ ቢሆን ሞት ቢሆን ሕይወት ቢሆን ቸነፈር ቢሆን የትኛውም ነገር አለ እግዚአብሔርን ከኔ ሊወስዱብኝ አይችሉም አለ። ኢየሱስ ለዘላለም ጌታ። ስለዚህ እነዚህ ነገሮች ከብዙ ሰዎች ሕይወት እግዚአብሔርን ቀምተዋል። ከብዙ ሰዎች ሕይወት እግዚአብሔርን ወስደዋል። ከብዙ ሰዎች ሕይወት እግዚአብሔርን ቀምተው ነጥቀውባቸዋል። ብዙ ሰዎች እነዚህን ነገሮች ይዘው እግዚአብሔርን ተወስዶባቸዋል። ብዙ ሰዎች ሰይጣን የዚህን ዓለም ብልጭልጭ ነገር ሰጣቸውና እግዚአብሔርን ወሰደባቸው። እግዚአብሔርን አስተዋቸው። እግዚአብሔርን አስጣላቸው። ከእግዚአብሔር እንዲርቁ እንዲራራቁ አደረጋቸው። ማጋዲያ ወገኖቼ በምኞቶቻችን ምክንያት እግዚአብሔርን ከኛ እንዳይወሰድብን እንጠንቀቅ። ኢየሱስ ለዘላለም ጌታ እና ዳዊት አንድ ጊዜ ምን አለ? ነፍሴ የእናቱን ጡት እንዳስተውት ሕፃን ልጅ ነፍሴን በውስጤ ጸጥ ዝም አሰኘኋት አለ። ከዛ ነፍሴ ሆይ አላትና እግዚአብሔርን ባርኪው አላት። እየጎሰመ ጸጥ በይ አላት። ማጃካ ቦታ ብዙ ነገር እንደምትፈልግ ያውቃለሁ፣ ግን የሚያስፈልግሽ እግዚአብሔር ነው። ብዙ ነገር እንደሚያምርሽ ያውቃለሁ፣ ግን የሚያስፈልግሽ እግዚአብሔር ነው። እነዚህ የመጡብሽና የምታልፊባቸው ነገሮች እግዚአብሔርሽን ከአንቺ እንዳይወስዱብሽ ዝም በይ፣ በውስጤ ጸጥ አሰኘኋት አለ። ኢየሱስ ለዘላለም ጌታ ነው። ነፍሴ ሆይ አላትና አንድ ነገር እነግርሻለሁ፣ እግዚአብሔርን ባርኪ፣ አጥንቶቼም አለ የተቀደሰ ስሙን ኢየሱስ ለዘላለም ጌታ እያለ ዳዊት ይዘረዝራል። ስለዚህ እዚህ ቦታ ላይ ሲናገር የመጀመሪያው ሐሳብ እግዚአብሔር እረኛዬ ነው የሚያሳጣኝም የለም ሲል እረኛዬ የሆነውን እግዚአብሔርን የኔን እግዚአብሔርን የኔ የማመልከውን ሃሌሉያ እኔ የምገዛለትን እኔ የምሰግድለትን እኔ የምኖርለትን እኔ ሕይወቴን የሰጠሁትን እግዚአብሔርን አለ የሚያሳጣኝ ምንም ነገር የለም አለ። ወገኖቼ እግዚአብሔርን ከሚያሳጣችሁ ነገር፣ እግዚአብሔርን ከሚያስተዋችሁ፣ ከሚያስጥላችሁ ነገር እንድትጠነቀቁ በእግዚአብሔር ፍቅርና ርኅራኄ ጠይቃችኋል። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ስለ ይሁዳ ሲያወራ ከዚያን ጊዜ ጀምሮ ኢየሱስን አሳልፎ ሊሰጥ ምቹ ጊዜ ይሻ ነበር ይላል እግዚአብሔር ቃል። ምቹን ጊዜ ይሻ፣ ምቹ ጊዜ ይጠብቅ ነበረ። ወገኖቼ፣ ሰይጣን የእናንተን እግዚአብሔርን ከእናንተ ለመውሰድ፣ እግዚአብሔርን ከእናንተ በተለያየ ነገር ለመቀማ፣ እግዚአብሔርን ለማስተው፣ እግዚአብሔርን ለማስጣል ማለት ነው ምቹ አድርጎ የሚያመጣላችሁ ጊዜ ላይ ተጠንቀቁ። ኢየሱስ ጌታ። አንድ ጊዜ የጴጢፋራ ሚስት፣ የንጉሱ ሚስት ዮሴፍ ጋር መጣች። ዮሴፍን መልከ መልካም ነበረ። ከዛ አይኗን ጣለችበት። የጌታ ሚስት አይኗን ጣለችበት። ከኔ ጋር ተኛ አለችው። አየህ፣ እግዚአብሔርን ልትወስድበት ሃማካር ዳቪና ማቻፋዲያ። በጌታ በኢየሱስም በሕይወታችሁ እግዚአብሔርን ሊወስድ ከሚመጣ ከየትኛውም ነገር እግዚአብሔር ይታደጋችሁ። እምቢ የምትሉበትን ጸጋ እግዚአብሔር ያብዛላችሁ። ለእኔም ለእናንተም እግዚአብሔር መንፈስ ያብዛል። እንደዚህ አለ፣ እንኳን ሊሰማት ይላል ነው፣ እንኳን ከእሷ ጋር ሊሆን ሊሰማት እንኳን አልወደደም። ለምን? እግዚአብሔርን ልታስተወው ነው። የእሱን እግዚአብሔርን ልታስጥለው፣ የእሱን እግዚአብሔርን ልታስጠንጥቀው፣ የእሱን እግዚአብሔርን ልታስጥለው መጣች። ማካቫዲያ ዝሙቷን ሰታ፣ ርኩሰቷን ሰታ፣ ኃጢአቷን ሰታ እግዚአብሔሩን ከሱ መውሰድ ፈለገች። ዮሴፍ ግን አለ no አላት። እንኳን ከእሷ ጋር ሊሆን ሊሰማት እንኳን አልወደደም ይላል። ኢየሱስ ጌታ ነው። ወገኖቼ፣ እግዚአብሔርን ሊወስድባችሁ የሚመጣ ነገር አትስሙት። ባል ቢሆን፣ ሚስት ቢሆን፣ ሀብት ቢሆን፣ ንብረት ቢሆን፣ በቃ ሰው እዚህ ምድር ላይ የሚሞትለትና የሚገልለትን ነገር ሁሉ እግዚአብሔራችሁን ሊወስድባችሁ ከመጣ ተጠንቀቁ። ሰይጣን የምትፈልጉትን ነገር እየሰጠ እግዚአብሔራችሁን ሊነጥቅባችሁ ይፈልጋል። እግዚአብሔራችሁን ሊያስተዋችሁ ይፈልጋል። እግዚአብሔራችሁን ሊያስጥላችሁ ይፈልጋል። ያንቺ እግዚአብሔር የግሌ ነው። ሃሌሉያ! ኢየሱስ የግሌ ነው። ያንቺም የግልሽ ነው፣ ለአንተም የግል ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔርን እንዳይወስዱብህ ተጠንቀቅ። እግዚአብሔርሽን እንዳይወስዱብሽ ተጠንቀቂ። የመጡት ነገሮች የዚህ ዓለም ብልጭልጭ የሚማርኩ፣ ዴማስም አለ ይህን ዓለም ወዶ ከድቶኛል አለ። መንፈሳዊውን ዓለም ጠላ። የዚህን ዓለም ጉዳይ ብልጭልጩ ምናምን፣ እዛ ሲሄድ መርከቦቹ ላይ ያለው ሀብቱ፣ እዛ ከተማ ላይ የነበረው ነገር ሳበው፣ ማረከውና የእግዚአብሔርን ዓለም ጥሎ እግዚአብሔሩን አስወስዶ ሌላ ነገር ተቀበለ። የዚህን ዓለም ወዶ ከድቶኛል፣ ይህን ዓለም ወዶ ትቶኛል። እግዚአብሔሩን አለ በምቾቱ አስወሰደ። ወገኖቼ፣ እግዚአብሔራችሁን በምቾቶቻችሁ እንዳታስወስዱ ጥንቃቄ አድርጉ። እኔም ለራሴ ጥንቃቄ አደርጋለሁ። ኢየሱስ ለዘላለም ጌታ። እግዚአብሔራችንን ያመለክነውን የሞተልንን ጌታን ሃሌሉያ የሚወስድብን ነገር እንዳይኖር ልንጠነቀቅ፣ የያዝናቸው ነገሮች፣ የጨበጥናቸው ነገሮች፣ ልንይዛቸው ልንጨብጣቸው እጃችን ሊገቡ የምናፍቃቸው ነገሮች እግዚአብሔር እጃችን ሲገቡ ግን እግዚአብሔራችንን አስጥለውን እንዳይሆኑ ልንጠነቀቅ ይገባል። ያዕቆብን ራሔል 14 ዓመት፣ ለሀብት ለከብት 6 ዓመት፣ 20 ዓመት ከነጠቀው፣ እግዚአብሔሩን ከወሰደበት በኋላ ራሔልን ሰጠው፣ ሊያን ሰጠው፣ ሀብት ሰጠው፣ ንብረት ሰጠው። እግዚአብሔራችሁ ተወስዶ ሚስት፣ እግዚአብሔራችን ተወስዶ ባል፣ እግዚአብሔራችን ተወስዶ ልጅ፣ እግዚአብሔራችን ተወስዶ ሀብት፣ እግዚአብሔራችን ተወስዶ ብልጽግና፣ መኪና፣ ቆርቆሮ፣ ወረቀት ምን ያደርግልናል? አማሀያ ታካምባ እንድናስተውል እንድንጠነቀቅም እግዚአብሔር ይርዳን። ሃሌሉያ። ስለዚህ እግዚአብሔርሽን እንዳይወስዱብሽ የምትፈልጊያቸው ነገሮች እንዲኖሩሽ የምትናፍቂያቸው የምትጓጉላቸው ነገሮች እግዚአብሔርሽን የሚወስዱብሽ እንዳይሆኑ፣ እግዚአብሔርሽን የሚነጥቁብሽ የሚያስነጥቁሽ እንዳይሆኑ፣ እግዚአብሔርሽን ዞር የሚያደርጉ፣ ከአንቺ ከእግዚአብሔር ዞር እንድትይ እግዚአብሔርሽን እንድትተዊ የሚያደርጉ ነገሮች እንዳይሆኑ ጥንቃቄ እንድናደርግ የሰማይ አምላክ እግዚአብሔር ያግዘን። ኢየሱስ ክርስቶስ ለዘላለም ጌታ። ዳዊት እንዲህ አለ፣ የትኛውም ነገር አለ እግዚአብሔሬን ከኔ ሊወስድብኝ አይችልም አለ። የኔን እግዚአብሔርን ሃሌሉያ ማራሺካ በለመለመ መስክ የሚያሳድረኝን፣ በዕረፍት ውኃ ዘንድ የሚመራኝን፣ ነፍሴን የሚመልሳት በጽድቅ መንገድ የሚመራኝን፣ በሞት ጥላ መካከል እንኳን እየሄድኩ እንዳልፈራ ድፍረት፣ ብርታት፣ አቅም፣ ኃይል የሆነኝን፣ የሚያጽናናኝን፣ ገበታ የሚያዘጋጅልኝ በፊቴ በጠላቶቼ ፊት ራሴን በዘይት የሚቀባውን እግዚአብሔሬን አለ እንዲወስዱብኝማ አልፈቅድላቸውም አለ። ፓላዲጋላባ እህቴ፣ እያባበሉ እግዚአብሔርሽን እንዳይወስዱብሽ፣ እያባበሉ እግዚአብሔርን እንዳይወስዱብህ ጥንቃቄ አድርግ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ለአክዓብ ብዙ ብልጽግና ሆነ ይላል። የይሁዳ ንጉሥ ኢዮሳፍጥ ከእሱ ጋር እንዲወጣ አባበለው፣ ብዙ አረደለት፣ ብዙ ግብዣ አቀረበለትና አባበለው። ከዛ በኋላ ነቢያትን ጠራና ወደ ሬማት ዘገለዓድ ልውጣ ወይ እንዲና እንዲህ ላድርግ፣ ውጣ፣ እግዚአብሔር አሳልፎ ይሰጣል ብሎ ነቢያት እግዚአብሔርን የምንጠይቅበት የእግዚአብሔር ሰው በዚህ የለም አለ። ሚኪያስ ይባላል አለ፣ ግን በቃ ለእኔ ክፉ ነገር እንጂ መጥፎ ነገር እንጂ ጥሩ ነገር አይናገርም። አንተ ንጉሥ እንደዚህ ልትል አይገባም። ሚኪያስ ተጠርቶ መጣ። ከዛ እንደዚህ አለው፣ ኢየሱስ ጌታ ነው። እግዚአብሔር እንደማትሄድ እስራኤል ሁሉ እረኛ እንደሌለው በግ ተቀበዝብዞ በተራሮች ላይ አየሁት። ከዛ በኋላ የሐሰት መንፈስ መጣ። ነቢያቶች ውስጥ የሐሰት ድምፅ ሆነ። እግዚአብሔር ይሳካላል ሂድ አለው። ከዛ በኋላ መሄዳቸው የእግዚአብሔር ፍቃድ ሐሳብ እንዳለ አይደለ እያወቀ ኢዮሳፍጥ ግን አባበለውና ወደ ሰልፍ ሜዳ ይዞት ገባ። እህቶቼ ወንድሞቼ፣ እያባበለ እግዚአብሔራችንን ከሚተው ከሚወስድብን፣ እያባበለ እግዚአብሔርን እንድናልፍም እንድንተላለፍም ከሚያደርገን ነገር ጥንቃቄ እንድናደርግ ዛሬ በእግዚአብሔር ርኅራኄ እጠይቃችኋለሁ። ኢየሱስ ለዘላለም ጌታ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ እረኛዬ የሆነውን እግዚአብሔርን አለ የሚያሳጣኝ፣ የሚወስድብኝ፣ የሚነጥቅብኝ፣ የሚቀማብኝ፣ የሚያስጥለኝ ምንም ነገር የለም አለ። ስለዚህ እረኛዬን የሚያሳጣኝ የለም፣ እግዚአብሔርን የሚወስድብኝ ነገር የለም። ክብር ለኢየሱስ ይሁን። እናንተ የእግዚአብሔር ቤተሰቦች እረኛችሁ የሆነው እግዚአብሔር እንዳይወሰድባችሁ ጥንቃቄ አድርጉ። እረኛችሁ የሆነው እግዚአብሔር እንዳትነጠቁ ጥንቃቄ አድርጉ። እረኛችሁ የሆነውን እግዚአብሔር እንዳትቀሙ ጥንቃቄ አድርጉ። የሚመጣው ነገር፣ እንዲኖራችሁ የምትፈልጉት ነገር፣ ማንኛውም እዚህ ምድር ላይ ያለ ጉዳይ ከእግዚአብሔር በኋላ የመጣ እንጂ ከእግዚአብሔር ፊት የመጣ አይደለም። ስለዚህ በኢየሱስ ክርስቶስ እግዚአብሔር እነዛ ነገሮች ይሰጠናል እንጂ እነዛ ነገሮች እግዚአብሔርን አይሰጡንም። ይልቅ እነዛ ነገሮች እግዚአብሔራችንን ከኛ ይወስዱብናል። እግዚአብሔራችሁን ከሚነጥቃችሁ፣ እግዚአብሔራችሁን ከሚወስዱባችሁ ከየትኛውም ነገር ጥንቃቄ እንድታደርጉ በእግዚአብሔር ፍቅርና በእግዚአብሔር ርኅራኄ እለምናችኋለሁ። ኢየሱስ ለዘላለም ጌታ። ስለዚህ የመጀመሪያው ሐሳብ እግዚአብሔር እረኛዬ ነው የሚያሳጣኝም የለም ማለት እረኛ የሆነውን እግዚአብሔርን፣ እረኛ የሆነውን አምላኬን፣ በለመለመ መስክ የሚያሳድረኝን፣ በዕረፍት ውኃ ዘንድ የሚመራኝን፣ ነፍሴን የሚመልሳትን፣ ስለ ስሙ በጽድቅ መንገድ የሚመራኝን፣ በሞት ጥላ መካከል እንኳን ብሄድ ከኔ ጋር የሆነውን፣ እንዳልፈራ ድፍረት የሆነኝን፣ አብሮነቱ ድፍረቴ፣ አብሮነቱ ጉልበቴ፣ አብሮነቱ አቅሜ የሆነውን እግዚአብሔርን አለ። ከዛ እንደገና ደግሞ በትሩና ምርኩዙ የሚያጽናኑኝን፣ መጽናናት የሚሆንልኝን እግዚአብሔርን አለ። ገበታን የሚያዘጋጅልኝን እግዚአብሔርን አለ። እኔ አይደለም ማዘጋጀዋል። እግዚአብሔር እረኛዬ ከሆነ እኔ ለእኔ አላዘጋጅም። እግዚአብሔር ግን ለእኔ ምን ይለኛል? ያዘጋጅልኛል አለ። የሚያዘጋጅልኝን እግዚአብሔርን፣ ከዛ በጠላቶቼ ፊት ለፊት ራሴን በዘይት የሚቀባውን እግዚአብሔርን፣ ጽዋዬ የተረፈ እንዲሆን የሚያደርገውን እግዚአብሔርን፣ ቸርነትና ምሕረቱ በሕይወቴ ዘመን እንዲከተሉኝ ያደረገውን እግዚአብሔርን፣ በእግዚአብሔር ቤት ለዘላለም እንድኖር የሚያደርገኝን ቸርነትና ምሕረት የሰጠኝን አምላኬን እግዚአብሔርን የሚወስድብኝ፣ የሚነጥቀኝ፣ የሚያሳጣኝ አንዳችና ምንም ነገር የለም አለ። ኢየሱስ ለዘላለም ጌታ። በነገራችን ላይ በእስራኤል እረኛና በኢትዮጵያዊ እረኛ መካከል ትልቅ ልዩነት ነው ያለው። የእስራኤላዊ እረኛ ከበጎቹ ፊት ፊት ይሄዳል። የኢትዮጵያ እረኛ ከበጎቹ ኋላ ነው የሚሄደው። አይታችኋል። ይህንን የምናውቀው ጉዳይ ነው። የእስራኤል እረኛ ከበጎች ፊት ሆኖ ሲመራ፣ የኢትዮጵያዊ እረኛ ከበጎቹ ኋላ ሆኖ ይነዳል። እግዚአብሔር ከሚነዷችሁ የሚመሯችሁን እግዚአብሔር ይስጣችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሁን በዚህ ዘመን የበዛው አጋጅ ማገድ ታውቃላችሁ? አጋጅና ነጂ ነው የበዛው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዳዊት ግን አለ፣ ዳዊት ጋር ግን ስትመጡ መላሽና መሪ እረኛ። ሃሌሉያ! ኢየሱስ ጌታ ነው። መላሽና መሪና አጋጅና አጋች ይለያያል። ማለት ምንድን ነው? ነጂ ይለያያል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን ከይሄ ምንድን ነው ከሚያግዷችሁ የሚመልሷችሁን፣ ከሚነዷችሁ የሚመሯችሁን መሪዎች እግዚአብሔር ይስጣችሁ። በእነዚህ ሰዎች፣ በዚህ እውነተኛ በሆኑ ሰዎች እግዚአብሔር ይባርካችሁ። ኢየሱስ ለዘላለም ጌታ ነው። ጥቂት ልዩነቱ ይሄ ነው። ሌላ ሁለተኛው ሐሳብ የሚያሳጣኝም የለም ብሎ ሲያወራ አንደኛው እግዚአብሔርን፣ እረኛ የሆነውን እግዚአብሔርን ከእኔ ሕይወት የሚወስድ የሚያሳጣኝ የትኛውም ነገር የለም ነው። እዚህ ዓለም ምድሮን የምድራዊ ምቾት፣ ድሎት፣ ፍላጎቴ፣ ረሃቤ፣ ናፍቆቴ፣ የምመኘው፣ የምፈልገው፣ የምጠማው፣ የምራበው የትኛውም ነገር እግዚአብሔርን ከኔ ሊወስድብኝ አይችልም። የመጀመሪያው ሐሳብ እሱ ነው። ሁለተኛው ሐሳብ ደግሞ እግዚአብሔር እረኛ የሚያሳጣኝም የለም ብሎ ሲያወራ እግዚአብሔር እረኛዬ እስከሆነ ድረስ እኔ እማጣው ነገር፣ እኔን የሚያሳጣኝ ነገር አይኖርም። እረኛዬ እግዚአብሔር ከሆነ የሚያሳጣኝ ነገር፣ የሚጎልብኝ ነገር፣ የሚያንስብኝ ነገር፣ የምቸገርበት ነገር፣ ባዶ መሆንበት ነገር የለኝም። አላዶን ታላባራዲያላ እህቴ፣ እግዚአብሔር እረኛሽ ከሆነ እረኛሽ የሆነ እግዚአብሔር የሚያሳጣሽ፣ የሚያጎልብሽ፣ የሚከለክልሽ፣ የሚነሳሽ ነገር አይኖርም። ኢየሱስ ጌታ ነው። የሚያሳጣኝም የለም አለ። እረኛዬ እግዚአብሔር ከሆነ አለ የለመለመ መስክ አለ የኔ ነው አለ። በለመለመ መስክ ማደር፣ በለመለመ መስክ ማረፍ፣ በዕረፍቱ ዘንድ መመራት፣ ነፍስ የነፍስ መመለስ አለ የማን ነው? የኔ ነው አለ። ማካቶባ ነፍሴ ኮብልላ አትቀርም አለ። እግዚአብሔር እረኛዬ ከሆነ ነፍሴ አምፃ አትቀርም። እግዚአብሔር እረኛዬ ከሆነ ነፍሴ ኮብልላ አትቀርም አለ። ስለዚህ እግዚአብሔር እረኛዬ ከሆነ አለ ነፍሴን ይመልሳታል አለ። ኮብልላ እንዳትቀር አድርጎ አለ። ጠፍታ እንዳትቀር አድርጎ አለ። የዚህ ዓለም ነገር ወስዶ ስቦ እንዳያስቀራት አለ። እረኛዬ እግዚአብሔር አለ ይመልሰኛል። ሃሌሉያ። የሚያሳጣኝም የለም አለ። ምክሩን አላጣም አለ። ተግሳጹን አላጣም አለ። ዘለፋውን አላጣም አለ። የሚመልሰኝን አላጣም አለ። የሚመክረኝን አላጣም አለ። የሚመራኝን አላጣም አለ። እረኝነቱን አላጣም አለ። ምሪቱን አላጣም አለ። ሃሌሉያ። እግዚአብሔር እረኛችሁ ከሆነ ይመራችኋል። እግዚአብሔር እረኛችሁ ከሆነ በረፍት ያሳድራችኋል። እግዚአብሔር እረኛችን ከሆነ በረፍቷ መካከል ምን ይላል? ያሳርፈናል። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር እረኛችን ከሆነ ነፍሳችን ይመልሳታል። እግዚአብሔር እረኛችን ከሆነ በሞት ጥላ መካከል እያለፍን ድፍረታችን ይሆናል። እግዚአብሔር እረኛችን ከሆነ ቸርነቱና ምሕረቱን አናጣም። እግዚአብሔር እረኛችን ከሆነ በፊታችን ገበታ አናጣም። ማካዶቫ ዲቫ በጠላት ፊት ቅባት እንቀባ። እረኛችን እግዚአብሔር ስለሆነ ሃሌሉያ። ስለዚህ ምን እያለ ነው? እረኛዬ እግዚአብሔር ከሆነ እማጣው ነገር አይኖርም። ቅባት አጥቼ አልደርቅም። ጸጋ አጥቼ ባዶዬን አልሆንም። እግዚአብሔር እረኛዬ ከሆነ ቅባቱ አለ። እግዚአብሔር እረኛዬ ከሆነ ጸጋው አለ። እግዚአብሔር እረኛዬ ከሆነ ጽዋዬ ትርፍ ነዋ። ማካፓዲያ ለእኔ አንሶብኝ አልጨነቅም፣ ለሌላው የምተርፍ ሰው ሆናለሁ። እግዚአብሔር አለ አያሳጣኝም። የሚያጎልብኝ፣ የሚያሳንስብኝ፣ የሚያሳጥርብኝ ነገር የለም ደግሞም አይኖርም አለ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ስለዚህ እናንተ የእግዚአብሔር ቤተሰቦች እግዚአብሔር እረኛችን ከሆነ የሚያሳጣን ነገር አይኖርም። የምንቸገርበት ረሃብ አያገኘንም፣ ድርቅ ውሃ ጥም አያገኘንም። ሃሌሉያ። አመፅ አያገኘንም። እንዳናምፅ ይመልሰናል። ነፍሴን ምን አለ መለሳት። ከዛ ስለ ስሙ በጽድቅ መንገድ መራኝ። አላቫኒያ ማንቶ እግዚአብሔር እረኛሽ ከሆነ ምሪት አታጭም። እግዚአብሔር እረኛ ከሆነ ይመልሳል። እግዚአብሔር እረኛችን ከሆነ ውሃ በጥም በድም በጥም በውሃ ጥም በቃ አንደርቅም። እግዚአብሔር እረኛችን ከሆነ በለመለመ መስክ በቃ እናድራለን፣ ረፍት ይሆንልናል። እግዚአብሔር እረኛችን። ስለዚህ ዳዊት እያወራ ያለው ይህንን ነው። የሚያሳጣኝ የለም ካለ እግዚአብሔር እረኛዬ ከሆነ እስከሆነ ድረስ እኔ ማጣው የሚጎልብኝ ነገር የለም። አንድ ነገር ልንገራችሁ። ምናልባት ለጊዜው ተቸግረን ሊሆን ይችላል። የመንገዱ ባህሪ ስለሆነ ብዙ ነገሮችን ልናጣ እንችላለን። ሁሉም ነገር ጊዜውን ጠብቆ እንደሚመጣ ይህንን እርግጠኛ ሆኜ እነግራችኋለሁ። ምንም ጥያቄና መልስ የለውም። ይህንንም ሁላችንም ከኛ በላይ ደግሞ ለዚህ ምስክር ማንም ሊኖር አይችልም። ግን ትልቁ ጥያቄ እግዚአብሔርን ጠብቀን ጠብቀን ሲያቅተን እንደ አብርሃምና እንደ ሳራ ወደ አጋር ጋር የራሶቻችን አማራጭ እንዳንወስድ እንድንጠነቀቅ እግዚአብሔር ፍቅርና ርኅራኄ እጠይቃችኋለሁ። ኢየሱስ ለዘላለም ጌታ ነው። ምክንያቱም እግዚአብሔር እረኛችን ስለሆነ። ሃሌሉያ። እረኛዬ እግዚአብሔር፣ እረኛችን እግዚአብሔር፣ እረኛሽ እግዚአብሔር ነው። እረኛ እግዚአብሔር ነው። ስለዚህ እግዚአብሔር እረኛ ከሆነ በእግዚአብሔር የእረኝነት ጥላ ውስጥ እስካለህ ድረስ እግዚአብሔር የሚያሳጣ ነገር የለም። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያርፋል ይላል። ያድራል፣ ያርፋል። በቃ በእግዚአብሔር ረፍት የሚባል እግዚአብሔር አያሳጣህም። ኢየሱስ ለዘላለም ጌታ። ስለዚህ እናንተ የእግዚአብሔር ቤተሰቦች ዳዊት እግዚአብሔር እረኛዬ ነው የሚያሳጣኝም የለም ሲል ሁለት ነገሮችን ያነሳል። የመጀመሪያው እረኛዬ የሆነውን እግዚአብሔርን የሚያሳጣኝ ምንም ነገር አይኖርም ነው። ሁለተኛ እረኛዬ እግዚአብሔር ከሆነ እኔ ማጣው የሚጎልብኝ፣ የሚያንስብኝ፣ የምቸገርበት አንዳችና ምንም ነገር አይኖርም እያለ ነው።
ኢየሱስ ጌታ ምን አለ? መልካም እረኛ ነፍሱን ስለ በጎቹ ያኖራል አለ። አይታችኋል። አሳልፎ ለማንም ከዚህ የሚበልጥ ፍቅር ለማንም ነፍሱን ስለ ወዳጁ አሳልፎ ከመስጠት ይልቅ ከዚህ ለማንም የሚበልጥ የለም ይላል። አይታችኋል። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም። እግዚአብሔር ላንቺ ያለው የሚበልጥ ፍቅር ነው። እግዚአብሔር ላንተ ያለው የሚበልጥ ፍቅር ነው። ከሰው ያነሰ ፍቅር ማካቶ ከወንድ ያነሰ ፍቅር እግዚአብሔር ጋር የለም። ከሴት ያነሰ ፍቅር እግዚአብሔር ጋር ያለው ፍጹም እውነተኛ ዘላለማዊ መለኮት ረፍትና ሰላም የሚሆን እውነተኛ ሙሉ ፍቅር እግዚአብሔር ጋር አለ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር እረኛ ከሆንክ የምህረት ልብ አታጣ። እግዚአብሔር እረኛሽ ከሆነ የርኅራኄ ልብ አናጣ። እግዚአብሔር እረኛችን ከሆነ የሚጎልብን፣ የሚያንስብን፣ የምንቸገርበት ነገር አይኖርም። ምናልባት ለጊዜው ልናጣ እንችላለን፣ ልንቸገር እንችል ይሆናል። እግዚአብሔር እረኛችን እስከሆነ ድረስ ግን በደረቅ አይመራንም። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ የሚያሳጣኝም የለም የሚለው ሐሳብ ይሄንን ይመስላል። እንደገባኝ እግዚአብሔር አምላክ ለብዙዎቻችሁ ይህንን ቃል መጽናናት እንዳደረገ እርግጠኛ ነኝ። ክብር ለኢየሱስ።